አዲስ ውህድ ይዘንላቸው መተናል አይደለ?
አዎ።
ይሄ ምንድነው?
ይሄ
ይህንን እያደረግን ከሆነ ሁለት ጥቅም ነው የምናገኘው። አንደኛ ፀጉራችንን ያፍታታልናል፣ ሁለተኛ ፀጉራችንን ያሳድግልናል። የትኛውን በየትኛው ጊዜ እንጠቀመው? እንደዚህ እንደዚህ ያደርጋችሁ ይኸው ይኸው በጣም ቀላል አሰራሩ በጣም ቀላል የሆነ። ይሄ እንግዲህ ባዶ የነበረው ፀጉር፣ ይሄ የግንባሯ ፀጉር እንዴት እንዳደገ ብላችሁኝ የጠየቃችሁኝ አለ። አሁን እየተንተከተከ ነው እንግዲህ ከተወሰነ ደቂቃ በኋላ ኪስ ብዙ ኪስ የማይፈትሽ በቀላሉ ግን በጣም ፀጉራችንን የሚታደግ፣ ይሄ ጫፉ እየተሰነጠቀ ለሚያስቸግራችሁ፣ ለሚደርቅባችሁ እያደረግን ምንም አይነት ቆሻሻ ነገር እንዳይገባበት ለአንድ ወር በቃ በተከታታይ ብትጠቀሙት ከዛ በኋላ ከአንድ ወር በኋላ መታችሁ thank you እንደምትሉኝ በጣም ባለሙሉ ተስፋ ነኝ። በጣም ነው የምትወዱት። በጣም አሪፍ ነገር ነው። ሰላም ሰላም፣ እንዴት ናችሁ?
ውድ የፍሬ ዳጊ family
ቤተሰቦች።
እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በሌላ በአዲስ ቪዲዮ ተገናኝተናል አይደል ማማዬ?
አዎ።
ዛሬ ምንድን ነው ይዘንላቸው የመጣ ነው? አዲስ ውህድ ይዘንላቸው መተናል አይደለ?
አዎ።
ይሄ ምንድን ነው?
ይሄ
የምንና የምን ውሃ ነው?
የቅርንፉድና የጥቁር አዝሙድ።
በጣም ጥሩ።
አንበሳ።
አንበሳ። የጥቁር አዝሙድና ቅርንፉድ ውሃ ይዘንላችሁ መተናል። በጣም ቀላል አሰራሩ በጣም ቀላል የሆነ
አዎ።
በጣም ኪስ ብዙ ኪስ የማይፈትሽ በቀላሉ ግን በጣም ፀጉራችንን የሚታደግ። እስቲ ናቶ እንዴ እዚህ ጋር እንዴ ካሜራውን እባክህ ላስቸግረህ። እዚች ጋር እስቲ ይቺን አሳይልኝ። ቆይ ማማዬ ይቺን አሳይልኝ። ይሄ እዚህ ጋር ያሉ ፀጉሮች፣ እነዚህን ፀጉሮች አሳይልኝ። ይታያል?
Focus አደረኩላቸው።
ያው ይሄ በጣም ይሄ እንግዲህ ባዶ የነበረው ፀጉር፣ ይሄ የግንባሯ ፀጉር እንዴት እንዳደገ ብላችሁኝ የጠየቃችሁኝ አለ። ግማሻችሁ ደግሞ የግንባሯን ፀጉር በፊት አሳድጊላት ያላችሁ ነበራችሁና በጣም ለግንባርም ፀጉር ለሁሉም ነገር፣ ከእንደገና ደግሞ ይሄ ጫፉ ለሚሰባበር፣ ይሄ ጫፉ እየተሰነጠቀ ለሚያስቸግራችሁ፣ ለሚደርቅባችሁ ፀጉር ዋናው ከምንም በላይ ጫፉ ከደረቀ አያድግም። ዋናው መጠበቅ ያለብን ከስሩ በላይ ስሩ ላይ እዚህ ላይ ዝም ብለን ቅባት ብናፈስበት፣ 30 ጊዜ ቅባት ብናፈስበት ትርፉ የቆዳችን መደፈን ነው። ስለዚህ እንደዛ እንዳይሆንብን ምንድነው ማድረግ ያለብን? እዚህ ጋር ስንቀባ በሳምንት 2 ቀን 3 ቀንም በቂ ነው እንደ ቆዳችን ሁኔታ። ይሄን ግን ጫፍ ጫፉን በተቻላችሁ መጠን በየቀኑ ቅባት ቢያገኝ በጣም ጥሩ ነው። ከዛ በተጨማሪ ደግሞ በየቀኑ ያውን ይሄንን አድርገን ልጆቹ ትምህርት ቤት ሊሄዱ ሲሉ በዚህ ራስ አድርገንላቸው፣ ጫፍ ጫፉን በዚህ ራስ አድርገንላቸው ቢሄዱ፣ ከእንደገና ቆዳቸውን ራሱ ስርስሩን ብንቀባው ምንም አይነት ቅባት ስለሌለው፣ ይሄ የጥቁር አዝሙድና የቅርንፉድ ውሃ ብቻ ስለሆነ ምንም ነገር ስለሌለው ይሄ ቆሽሾ ቆዳቸውን እንትን የሚል ነገር የለውም። በደንብ ብቻ አንተክትካችሁ ስጨርሱ አሰራሩን አሳያችኋለሁኝ። እንዴት አድርገን ማጥለል እንዳለብን ምናምን እሱን አሳያችኋለሁኝ እንጂ እንትኑ እንዳይገባ፣ ሻካራው ነገር እንዳይገባ ብቻ ተጠንቅቀን፣ ያ ከገባ ነው እዚህ ጋር ቆዳችንን ይደፍነውና ቆዳችን ከተደፈነ ደግሞ ወደ ውስጥ ምንም አይነት ቅባት አይገባም ማለት ነው። ያ ደግሞ ፀጉራችን አያድግም ማለት ነው። ስለዚህ ቆዳችን ከስር እንዳይደፈንብን ይሄ ራሱ እንደ ፀጉር መክፈቻ ነው። ጥቁር አዝሙድ እንግዲህ የጥቁር አዝሙድ በጣም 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 ብዙ ጥቅም አለው። እንደምታውቁት አንደኛው ነው፣ የፀጉር ለማሳደግ አንዱ ነው፣ ከሌሎቹ በተጨማሪ ማለት ነው አንዱ ነው። ዛሬ እንግዲህ ለእኔ የጠቀመኝን ነገር፣ ለማማዬ የጠቀማትን ነገር፣ ፀጉራችንን ስናበጥር ሲያያዝብን ራሱ ዝም ብለን በውሃ ብቻ ውሃ እያራስን ከምናበጥረው ይህንን እያደረግን ከሆነ ሁለት ጥቅም ነው የምናገኘው። አንደኛ ፀጉራችንን ያፍታታልናል፣ ሁለተኛ ፀጉራችንን ያሳድግልናል፣ ሶስተኛ ፀጉራችንን የማይሰባበርብንም። ስለዚህ ይሄ ሁሉ ጥቅም ስላለው ይችን በቀላሉ አፍልተን እንደዚች አድርገን እንደዚች ቀመመን አዘጋጅተን ለፀጉራችን መጠቀም እንችላለን ማለት ነው። ሌላው ደግሞ ብዙ ጊዜ ምንድነው አንዳንድ comment ላይ የሚነሱ ሀሳቦች ያለው ምንድነው እነዛ የሚነሱ ሀሳቦች፣ ባለፈው ጥቁር አዝሙድ አሳይተሽን ነበረ፣ ዛሬ ደግሞ ቅርንፉድ፣ ነገ ደግሞ አቮካዶ ታሳይናለሽ እና የትኛውን በየትኛው ጊዜ እንጠቀመው፣ በላይ በላዩ እየተጠቀምሽበት እንዴት ነው ያንቺ ፀጉር እንትን የሚለው የሚል ጥያቄ ይነሳል እና ሀሳቡን ጨመቅ ሳደርገው ማለት ነው ያ ነው ሀሳባችሁ እንዴት ይሆናል ነው። ያ ግን እኔ ይሄ ለምሳሌ ይሄንን እንትን የመጀመሪያ አይደለም ዛሬ እኔ እናንተ ጋር ይዤው ስመጣ ከዚህ በፊት በጣም ብዙ ጊዜ ተጠቅሜበት ለእኔ ስለጠቀመኝ ብቻ ቆይ እስቲ ለምን ይሄንን ወደ ዩቲዩብ ወስጄ ወደ ቤተሰቦቼ ወስጄ ለምን share አላደርጋቸውም ብዬ ይዤ ነው እንጂ የምመጣው።
ዛሬ ይሄንን እየተጠቀምኩኝ ሆኖ አይደለም፣ እጠቀምበታለሁ አሁን በእርግጥ ግን ከአሁን በፊት ተጠቅሜበት ለይቼው ነው። ስለዚህ በ next day ሌላ ነገር ይዤ ብመጣ አይምታታባችሁ። ይሄንን እናንተ አሁን ይሄንን እኔ የምመክረው ለአንድ ወር በተከታታይ ብትችሉ በ2 ቀን አንድ ቀን፣ every other day ቢሆን በጣም አሪፍ ነው። በቃ በ2 ቀን አንድ ቀን፣ በ2 ቀን አንድ ቀን እያደረጋችሁ ብትጠቀሙትና ለአንድ ወር በቃ በተከታታይ ብትጠቀሙት ከዛ በኋላ ከአንድ ወር በኋላ መታችሁ thank you እንደምትሉኝ በጣም ባለሙሉ ተስፋ ነኝ። በጣም ነው የምትወዱት። በጣም አሪፍ ነገር ነው። ስለዚህ ይቺ የመለስኩት ምንድነው፣ አይምታታባችሁ። ይሄ ወዲያው ወዲያው እየተጠቀምኩት ሳይሆን ተጠቅሜበት ሲጠቅመኝ ነው ወደ እናንተ ጋር ማመጣው እንጂ በተለይ በተለይ ሕፃን ልጅ ተይዞ ለእንደዚህ አይነት የማማ ቆዳ ላይ እያሳረፍኩት ይዤ አልመጣም። ይህን ማወቅ አለባቸው። በእውነት ይሄ መታወቅ አለበት። ልጅ ነች። እኔ ቆዳ ላይ ቢሆን ሊሆን ይችላል። እኔም ቆዳ ላይ ቢሆን አላደርገውም፣ ግን ሊሆን ይችላል። እሷ ግን ልጅ ነች እና የልጄ ቆዳ ላይ እየሞከርኩት ይሆናል እና አንቺ ለልጅሽ ሞክሪው እያልኩኝ ነው። ሁሉም ነገር ግን አንድ ደግሞ ማወቅ ያለባችሁ ሁሉም ነገር መፈተሽ አለበት። እኔ ለማማዬ የሆነ ነገር ሳይ ከዩቲዩብ ላይ ማየሁኝ፣ የሆነ ሰው መከረኝ፣ እንደዚህ እኮ ብታደርጊ ጥሩ ነው ብሎ ካለኝ መጀመሪያ ማማ ላይ ቆዳዋ ላይ እዚች ስር መጣና እዚች ስር መጥቼ check አደርጋለሁ። ጆሮ ግንዷ ጋር መጥቼ ቢያንስ ለ10 ደቂቃና ለ15 ደቂቃ ምን react ያደርጋል ቆዳዋ የሚለውን ነገር አያለሁኝ። የመጀመሪያ ቀን የምጠቀመው ከሆነ ዝም ብዬ አምጥቼ አላደርግም። እናንተም ያንን ልምድ ውሰዱ። ስለሚጠቅም ስለሚሆን ባካፍላችሁስ ባጋራችሁስ በሚል ነው ይዤ የምመጣው እና በጣም ትጠቀሙበታላችሁ፣ በጣም ትወዱታላችሁ። እንግዲህ እንዴት እንደማደርግላት ማማ ፀጉር ላይ ላሳያችሁ። ዛሬ ፀጉሯ አሁን ማማዬ ታጥባ ትላንትና አጥቢያት ቦፋፍሩ ሰርቻት ነበረ እና ይሄ ቦፋፍሩ ፀጉሯ እንደዚህ ነበር የነበረው። ዛሬ በደንብ በቀጫጭኑ ልሰራት ነው። እንዴት አድርጌ ይሄንን እንትኑ ላይ እያደረኩ፣ ፀጉሯ ላይ እያደረኩ እንዴት እንደማበጥርላት አሳያችኋለሁ ማለት ነው። እንደዚህ እንደዚህ እያደረጋችሁ ይኸው ይኸው። እሺ እጄን ይኸው።
እቃዋ ደግሞ የሰጠ ነው።
እንትን ስለሆነ እንትን ስለሆነ እጄ እያሟለጨ ነው ያለው ቅባት የማማን ፀጉር ስለነካካሁኝ።
ለመርጨት ይመቻል።
ይኸው እንደዚህ እያደረጋችሁ እንደዚህ በደንብ ርስርስ እያደረጋችሁ ከዛ ማበጠር አይደል እማዬ?
ስለዚህ አንዴ ከተሰራ በኋላ ተቀምጦ እያወጡ እንደ ማንኛውም ቅባት መቀባት ቁጭ አድርጎ አስሬ መጠቀም ይቻላል ማለት ነው።
አዎ፣ በየቀኑ። አሁን ይሄ ለምሳሌ እኔ ለማማዬ ለ5 ቀን ለትምህርት ቤቷ ከዛም በላይ እኔም ስለምጠቀመው ለ5 ቀን ምናምን ይሆነኛል። ጠዋት ጠዋት ትምህርት ቤት ስትሄድ በ2 ቀንም፣ የደረቀ መስሎ ከታየኝ በአንድ ቀንም በየቀኑ ማለት ነው አደርግበታለሁ። ከዛ በደንብ አንደኛ ፀጉር ያፍታታል። እንደዚህ እንትን ብላችሁ ስታበጥሩ ፀጉራችሁን አደራችሁን ደረቁን አታበጥሩት። ደረቁን ሲበጠር ፀጉር ይቆራረጣል። ስለዚህ እንደዚህ ማፍታቻ ይሆናል።
ቅርንፉድና ጥቁር አዝሙድ ደግሞ ያው በማስተር ሼፍነቴ ሁሉም ቤት ትገኛለች።
በጣም
ኪስ አትጎዳም እና የአንድ ስራ ለብዙ ጊዜ ያስተርፋልና ቀላል ውህድ ነች፣ ትጠቅማለች ነው።
ሁሉም አዎ፣ ቀላል ውህድ ነው። በጣም የሚጠቅም ነገር ነው። ተጠቀሙበት። በነገራችሁ ላይ አያያዜ አልተመቸኝም። ይሄ እያሟለጨኝ ስለሆነ።
ቅድም የነካሽው ቅባት እኮ ነው።
የማማዬ ስጋ አሁን ስፈታት ስለነበረ ይሄው እንደዚህ ታደርጉና አሁን ይሄንን እንደዚህ ጥር አድርጋችሁ
ስለዚህ እንደሱ ያደረጉ ሁሉንም መቀባትና ሁሉንም ማበጠር ነው እንግዲህ።
በቃ ሁሉንም እንደዚህ እያደረግን
አላመመኝም።
አያምም አይደለ?
አዎ።
እሺ።
ፀጉርሽ እኮ የእኔን ፀጉር በለጠው ማማዬ።
ቆየ እኮ እሱማ ቆየ።
እኔ አሰራሩን ለማየት ነው የጓጓሁት በነገሮች ላይ።
እናሳያችኋለን። አሁን ወደ እኔ sorry, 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 sorry፣ በጣም ይቅርታ የኔ ፍቅር፣ እኔ እፍ ይቅርታ አድርጊልኝ።
ችግር የለም። ችግር የለም።
እንደዚህ እያደረግን ያው ቆዳዋ ውስጥ ውስጡ ሁሉ እመኑኝ ትጠቀሙበታላችሁ እንጂ አትጎዱበትም። አሁን ወደ አሰራሩ ንግባና ደግሞ አሰራሩ እንዴት እንደሆነ እንዴት እንደምንሰራው ደግሞ እናሳያችሁ ማለት ነው።
ይህ ቪዲዮ ከወደዱት ምን ያርጉልን ማሚቶዬ?
Like, comment, share, subscribe እንዳትረሱ።
እንዳትረሱ በያቸው።
በማስጠንቀቂያ እኮ ነው።
ሲ እንዳትረሱ በያቸው።
እንዳትረሱ።
ዋ እንግዲህ ተከተሉን ወደ አሰራሩ።
እንግዲህ ውድ ቤተሰቦቼ እንግዲህ ወደ አሰራሩ መተናል። ወደ አሰራሩ ስንመጣ እዚህ ጋር ምን አለኝ? ጥቁር አዝሙድ አለኝ። እዚህ ጋር ደግሞ ቅርንፉድ አለኝ። እንግዲህ የቅርንፉድን ጥቅም ብዙ አውርተንበታል።
ዛሬ ደግሞ የምንሰራው እንደነገርኳችሁ የጥቁር አዝሙድ ውሃ ነው። የጥቁር አዝሙድና የቅርንፉድ ውሃ ነው። ለፀጉራችን ያለውን እንትን ከቀደም ሲል በደንብ አብራርቸዋለሁኝ። አሁን እንዴት ነው የምንሰራው ወደሚለው እንግዲህ እንገባለን። እንዴት እንደሚሰራ ላሳያችሁ። ጥቁር አዝሙዱን ፈጭቼዋለሁኝ። እዚህ ጋር የተፈጨ ጥቁር አዝሙድ አለኝ። እዚህ ጋር ደግሞ እንትኑን ሸርከት ሸርከት አድርጌዋለሁኝ ቅርንፉዱን። ባለፈው በሰራሁት ቪዲዮ ላይ ብዙ ሰው የጠየቀኝ ቅርንፉድና ቀረፋ የተምታታበት በጣም ብዙ ሰው አለ። ይቺ እንደዚች አይነቷ ይቺ የጆሮ ጌጥ የምትመስለው ቅርንፉድ ነች። Cloves ትባላለች በእንግሊዘኛ። ያኛው ግን እንደ እንትን ቀረፋ ደግሞ ያኛው ነው። ቀረፋ ደግሞ cinnamon የሚባለው ነው እና እሱ አይምታታባችሁ። ብዙ ሰዎች ቀረፋና ቅርንፉድ የተምታታባችሁ ሰዎች ስላየሁኝ ነው እና ብዙ ጠይቃችሁኛል። ቀረፋው ነው ወይ አይነት ነገር፣ ቀረፋው አይደለም፣ ቅርንፉድ ነው። አሁን ደግሞ ይሄ የተፈጨውን እንትን 2 የሻይ ማንኪያ እናደርግበታለን። እዚህ ጋር የተጠቀምኩት ውሃ 2 ኩባያ ውሃ ነው። 2 mug፣ እኔ በ mug ነው የለካሁት። 2 mug ነው ያደረግኩት። እናንተ እንደምትፈልጉ እንደ መጠናችሁ፣ እንደ ፀጉራችሁ መጠን፣ እንደምትፈልጉት መጠን ብዙ አድርጋችሁ መስራት ትችላላችሁ። ትንሽም አድርጋችሁ መስራት የእናንተ እንትን ነው። እኔ ግን ለአሁን ለጊዜ ሁለት ሁለት ይበቃኛል። ይሄው እዚህ ጋር ከዚህኛው ደግሞ ይሄኛው ቅርንፉድ ነው። ከቅርንፉዱ ሁለት እናደርግና ሁለት አድርገን ለ15 ደቂቃ ያክል ቀስ ባለ እሳት እናንተከትከዋለን ማለት ነው። ያው ጥቁር አዝሙድ በጣም ብዙ ለቆዳችን በጣም በጣም ብዙ ጥቅም አለው። ይሄ ለተደፈነብን፣ ይሄ ቆዳ ሲደፈን በጣም ጥቅም አለው። የመክፈት ባህሪ ያለው እንግዲህ essential ከሚባሉት መካከል ነው ቅርንፉድና ምንድነው ጥቁር አዝሙድ። ስለዚህ በጣም ጥቅም አለው። ይሄ ከተንተከተከ ከደረሰ በኋላ ተመልሰን የምንመጣ ይሆናል። ቪዲዮ እንዳይበዛባችሁ ቆረጥ ቆረጥ እያደረግኩኝ ነው የማሳያችሁ። ይሄን ተክተክና ሲደርስ እንዴት አድርገን እንደምናጠለው፣ እንዴት አድርገን ወደ spray ውስጥ እንደምናደርገው ደግሞ አሳያችኋለሁ ማለት ነው። እንዴት አድርገን እንደምንጠቀምበት እናያለን። ይሄው አሁን እየተንተከተከ ነው እንግዲህ ከተወሰነ ደቂቃ በኋላ አውጣዋለሁኝ ማለት ነው። ይሄው እንግዲህ ውዶችዬ እዚህ ጋር ደርሷል። እየተንተከተከልን ነው፣ ደርሷል። ማማዬ ደርሷል። እሺ ሽታው ደስ ይላል።
ቤቱ ሻይ ሻይ ብሏል።
እዛ እንደዚህ አድርገን ትንሽ ቁጭ ብናደርገው ራሱ ይሰክናል። ልክ እንደ ቡና ወደ ታች ዝቅጥ ይላል እንትኑ። እንደዚህ ትንሽ ቁጭ ብናደርገው እንችላለን። እንደውም እስቲ ትንሽ ቁጭ እናደርገው። እንደዚህ ጥልል ብሎልናል። አሁን ደግሞ እዚች በማጥለያዋ እንደዚህ እያደረግን ምንም አይነት ቆሻሻ ነገር እንዳይገባበት ማለት ነው። ከስር ያለው ቆሻሻው ነገር ከገባ ለፀጉራችን ጥሩ ስለማይሆን፣ አየው እንዴት እንደሚቀር ከኋላ እንደዚህ ሆኖ ይቀራል ማለት ነው።
አስጠንቅቂልኝ፣ ቆሻሻው ከገባ እንዳይመለጡ።
አይ መምለጥ እንኳን ባይመልጣቸው እንኳን ምንድነው ቶሎ ቶሎ መታጠብ ይኖርባቸዋል፣ ያሳካቸዋል። ይሄ ደግሞ ይሄን ከተቀቡ በኋላ መታጠብ የለም። በየቀኑ የምናደርገው treatment ነው ይሄ treatment። ስለዚህ አሁን ይሄ ቅዝቅዝ ካለልን በኋላ ፀጉራችን ላይ እያደረግን እንግዲህ እንትን ማለት ነው።
እና እንዳይበጣጠስብንም
እንዳይበጣጠስብን ያደርጋል። ይሄ ጫፍ ጫፉ ለሚደርቅብን በጣም ለብዙ ነገር ይረዳናል። ከዛ ወደዚህኛው ላይ እንቀዳዋለን። ገና ነው አልቀዘቀዘም። ይቀዝቅዝና ወደዚህ ላይ እንቀዳዋለን። ያው አሁንም ድጋሚ እያጠለልኩት ነው፣ ምናልባት ካለው በሚል ማለት ነው። እየደጋገማችሁ አጥልሉት።
ግረባ ማለት ነው። ተገረበ እንለዋለን።
ይሄ ነገር አለው እንጂ የለውም። በቃ ንጹህ ነው። በቃ አሁን ይህንን ወደዚህ ውስጥ እናንቆረቁረዋለን ማለት ነው። ማንኛውም እንደዚህ አይነት እቃ ካላችሁ እንደዚህ ታረጉና ትቀዱታላችሁ ማለት ነው። በቃ አሁን ይሄ እንደዚህ አድርገን ይህች ያለች በዚች እንደዚህ አይነት ያለ ባለቀ እቃ በቃ እንደዚህ አድርገን
ቅባት ሆነ ማለት ነው።
እስቲማ እስቲ ሊው፣ እስቲ ሊው ነጭ ሆነ።
ማኮ።
አቤት።
እንዴት ነሽ የኔ ፍቅልዬ?
ደህና ነኝ።
ወደድሽው ፀጉርሽን?
አዎ።
እስቲ ዞረሽ አሳያቸው። Wow Wow wow! ሽታምሊ ማማዬ።
አመሰግናለሁ።
እንዴት
ደግሞ ሌላ style ደግሞ።
እስቲ ሌላ style ደግሞ አሳየን። እሱ ነው style ኡ።
አዎ።
እስቲ ከፊት ትንሽ፣ እስቲ ከፊት ልሽ። Wow፣ በእውነት ሲያምር። እስቲ እንዳሁንሽ እንደዚህ እንደዚህ በልኝ ዛውንሽ። ይኸውላችሁ እንግዲህ ያ ቅድም የተሰራ ፀጉር እንደዚህ ሆኗል። በጣም ነው ያማረበት፣ በጣም ነው ያደገው ይኸው እንደምታዩት። ስለዚህ እነዚህን የእንትን ውሃ ተጠቀሙት፣ የቅርንፉዱና የጥቁር አዝሙዱን ውሃ ተጠቀሙት። በጣም አሪፍ ነው ለቆዳ። የቆዳ ላይ እንደ ፎሮፎር ነገር ካለ፣ የቆዳ መደፈን ካለ፣ ቅባት ምናምን አታብዙ። ደግሞ ቅባት አታብዙበት ቆዳችሁ ላይ፣ ማለት በየጊዜው አትቀቡ። በተለይ ይሄ አቧራ ላይ ምናምን የምንውል ሰዎች፣ ልጆች ትምህርት ቤት የሚሄዱ ከሆነ በሳምንት አንድ ጊዜ በቂ ነው። ቆዳን ግን ጫፍ ጫፉን ግን ሁሌም መቀባታችሁን አትርሱ። ይሄኛውን ውሃ ደግሞ ሁሌም ተጠቀሙት። በ2 ቀን አንድ ቀን ብትጠቀሙት ጥሩ ነው እንደ ፀጉራችሁ አቀባበል። እንግዲህ እኔ ለማማየም ፀጉር ሆነ ለእኔ ፀጉር ስለተስማማን እየተጠቀምነው ነው። እናንተም ደግሞ ሞክሩት። ያው ከሙከራ ነው የምናገኘው ማንኛውንም ነገር እና ሞክሩት። በጣም አሪፍ ነው፣ ወደነዋል እኛ። እንግዲህ ይህን ቪዲዮ ከወደዳችሁት
Like፣ comment፣ share፣ subscribe እንዳትረሱ።
እንዳትረሱ። Subscribe አድርጋችሁ ለምታዩን ሰዎች ከልብ ከልብ እናመሰግናለን። Subscribe ሳታደርጉ የምታዩን ሰዎች ደግሞ እባካችሁ subscribe አድርጉ። Subscribe በማድረግ ምንም የምትጎዱት ነገር የለም። እንግዲህ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ፣ በጣም ነው የምናመሰግናችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የእኛን ቪዲዮ ወዳችሁና ፈቅዳችሁ ስለምታዩን እጅግ አድርገን ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
Bye bye።
Bye bye.
እንወዳችኋለን።
Bye bye። ቻው።
ቡም።
ቡም።